ጤና ይስጥልኝ የዩቱብ ተከታታዮቼ፣ እንደምን አላችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ሰላም እንደምትሆኑ ተስፋ አለኝ። በያላችሁበት ሰላምና ጤናችሁን እመኛላችኋለሁ ማለት ነው። ቪዲዮውን እስከ መጨረሻ ብትከታተሉት ይጠቅማችኋል እንጂ አይጎዳችሁም። እስከ መጨረሻው ተከታተሉት ማለት ነው። በተረፈ subscribe ለምታረጉኝ፣ comment ለምታረጉኝ፣ like ለምታረጉት እጅግ በጣም አመሰግናለሁ። በሀገር ውስጥም በውጭም ያላችሁት አመሰግናለሁ ማለት ነው። እኔ እውነት ለመናገር እስኪ ኃላፊነቴን ልወጣ፣ እስኪ እኔስ እየተንገበገብኩ ለምን እቀራለሁ? እኔም ያለኝን ነገር ልተንፍስና ልናገር ብዬ ነው ማለት ነው። እንግዲህ ለካሜራው ጥራት ይቅርታ እየጠየቅን ወደ መጣሁበት ድረስ እንሄዳለን ማለት ነው። ሁላችንም የራሳችን አመለካከት አለን። እንደ የመልካችን የራሳችንና የራሳችን አመለካከት የራሳችን አስተሳሰብ አለን ማለት ነው። እንግዲህ እኔም የራሴን አስተሳሰብ ነው እዚህ ጋር የማንጸባርቀው ማለት ነው። ቪዲዮውን እስከ መጨረሻው ተከታተልታችሁ አስተያየትና comment እንዲታደርጉ እፈልጋለሁ። Subscribe ስታደርጉ ደግሞ በትክክል አድርጉ፣ የደወሏ ምልክት ብትጫኑ የምለቃቸው ቪዲዮ ወደ እናንተ ይደርሳል ማለት ነው። አሁን ወደ ርዕሳችን እንግባ ማለት ነው። ርዕሱ ምንድን ነው? ሰውን ማመን አለማመን የሚለው ነው ማለት ነው። ሰውንስ እንዴት አድርገን ነው የምናምነው? ሰውንስ ሀሳባችን ሚስጥራችን እንዴት ነው የምናካፍለው የሚለውን ነው እኔ ዛሬ ከታዘብኩት አንጻር ማለት ነው፣ ካየሁት አንጻር ማለት ነው። እኔ ሰሞኑን በምንሰማው ወንድሞቻችን እህቶቻችን በሚነሳው ዙሪያ ላይ ነው። ምክንያቱም አንድ ሰው ሲጎዳ ወይም ሲያገኝ ሌላ ሰው ለሚገባው ሰው ትምህርት ሆኖ ያልፋል ማለት ነው። ለዛ ሰውም ለጊዜው ቢጎዳ ትምህርት ሆኖለት ያልፋል ማለት ነው። ለሌላው ማስተምሮ ለእሱ ይማርበታል፣ ለጊዜው ቢጎዳ ማለት ነው። ሰው የሚያምን ከሆነ እምነቱን ትንሽ ተመጣጣኝ ያደርገዋል ብዬ አስባለሁ ማለት ነው። እና ዛሬ የመጣሁት እንግዲህ በዚህ ዙሪያ ላይ ነው። የትኛውን ሰው ነው የምናምነው? የትኛውን ሰው ነው የማናምነው? ጓደኛ ስናቀርብስ እንዴት ነው? እኔ በጣም የሚገርመኝ ነገር በዚች ምድር ላይ የዩቱብ ተከታታዮች፣ በዚች ምድር ላይ አጣህ አጣህ፣ ደህየህ፣ ኖረህም አልኖረህም የማይጥልህ እግዚአብሔር ብቻ ነው። ይሄን አስምሩበት ሁላችሁም እያንዳንዳችሁ የእምነት ተከታዮች ማለት ነው። በምታምኑት እያንዳንዳችሁ ማለት ነው። ከእግዚአብሔር ውጪ እና የፈለገ ቢሆን ደግሞ የማይጥልህ ቤተሰብህ፣ ስጋህ፣ ቁራጭህ እንደሆነ የተረዳሁበት ጊዜ ነው። በነገራችን ላይ የእውነት ነው የምላችሁ፣ ምን ቤተሰብ ምን መጥፎ ቤተሰብ ቢኖርህ ቤተሰብህ መቼም ቢሆን ጉዳትን ይመኛል ብዬ አላስብም። ስለዚህ እና ይህን የምለው ነገር ዝም ብዬ አይደለም፣ እያየሁና እየሰማሁን ነገር ስላለ ነው። ሁለተኛ እኛ ሰዎች ስንባል እኔ አንድ ሰው ደግሞ ወንጀል አልፈልግም። እኔ መላክ ነኝ፣ እንደ ሰው መሆን ነው። እኔ ማን ነኝና እኔም ሰው ነኝና ነገ ጧት እሳሳታለሁ ማለት ነው። ግን አንድ ሰው የምትይዙልኝ ነገር ሀብታም ከሆነ፣ ንብረት ከሀብት ካለው፣ ታዋቂ ከሆነ፣ ወይኔ ከእግዚአብሔር አብልጠን ሁሉ የምናምን ሰዎች አለን። ከእግዚአብሔር አብልጠን የምናምን ያንን ሰው አለን። ያ ሰው ፍጹም ጥሩ ሰው፣ ፍጹም የማይሳሳት ፍጹም ሰው አድርገን እናምነዋለን። ይሄ ስህተት ነው። ይሄ ትልቅ ስህተታችን ነው። የሰው ልጅ ገንዘብ ቢኖረው ይሳሳታል። ሃይማኖት ቢኖረው ይሳሳታል። እኛ ችግራችን ገንዘብ እያመለክን ነው። አዎ ገንዘብ ጥሩ ነው ብዬ አምናለሁ። እኔ ገንዘብ አስፈላጊ ነኝ ብዬ የማምን ሰው ነኝ። ምክንያቱም ከሀገር ቤተሰቦቼን ልጄን ጥዬ የመጣሁት ለብር ብዬ ነዋ። ብር ነው እዚህ ጋር የሚያስፈጋኝ። ገንዘብ ዋጋ አይሰጥም ዋጋ የለውም እያልኩ አይደለም። ግን ገንዘብ ያለው ሰው ደግሞ ማምለክ የለብንም ነው የኔ ጥያቄ። ገንዘብ ሰርተ መለወጥ ሌላ ጉዳይ ነው። ያለውን ሰው ግን ማምለክ ጥሩ አይደለም።
አሁን እነ ሚኪ ስም ጠርቼ ልጥቀስና እነ ሚኪ የተሳሳቱት ምንድን ነው? ይቺ ሰው ሀብታም ናት፣ ይቺ ሰው ገንዘብ አላት፣ ይቺ ሰው ድርጅት አላት ብለው ስላመኑ ነው ጉድ የሆኑት ማለት ነው። ስላመኗት ነው ጉድ የሆኑት ማለት ነው። ገንዘብ ያለው ሰው አይሳሳትም እንዴ? ድብና አድርጎ። እንዲሁም አንድ ነገር ልንገራቸው እውነቱን፣ ዲሃ አይሳሳትም። ዲሃ በጣም ፈጣሪውን ይፈራል። ምንም የሌለው ሰው እንዴት አደርክ ስትሉት እኮ እግዚአብሔር ይመስገን፣ እንዴት ዋልክ ሲሉት እግዚአብሔር ይመስገን፣ እንዴት አደርክ አልሐምዱሊላህ ጌታ ይመስገን። ዲሃ ማለት ነው። ዲሃ። ሀብታም ግን ደህና አደርክ ሲለው እንዲሁ ዛሬ የሆነ ቦታ ንግድ ሄጄ ነበር እኮ በል እንደዚህ ማርያምን ማርያምን ይሄን ነው የሚሉት። እግዚአብሔርን እኔ አንዳንድ ቀን ገንዘብ እንደሚያስጠላኝ ታውቃላችሁ። ገንዘብ ያስጠላኛል። በቃ እንደዚህ አይነት ነገር ሳይ ወደ ኃጢአት የሚከትስ ሲሆን ያስጠላኛል። ገንዘብ ግን መኖሪያ ሲሆን ደግሞ ግዴታ ሆነ። እኔ አሁንም ቢሆን እግዚአብሔርን እኔ ሌላ ሀብት ሌላ ፎቅ ምናምን ተመኝቼም አላቅም፣ መመኘትም አልፈልግም። ሲጀመር እንዲያው ውሸቴን ዝም ብዬ ብቻዬን ስሆን አደበረኝ ሰዓቱ ጊዜው እንዴት ልል እችላለሁ እንጂ በእውነት አለሙ ትፈልጊያለሽ? አልፈልግም። ብፈልግስ ሴት አገኛለሁ፣ ግን አልፈልግም፣ እንዲሰጠኝም አልፈልግም። ምክንያቱም እሱን ካሰጠኝ እግዚአብሔር ጋር እጣላለሁ፣ ወደ ኃጢአት ነው የሚያስገባኝ ማለት ነው። ገንዘብ መጥፎ ነው፣ ወደ ኃጢአት ይከታችኋል። ማርያምን ገንዘብ ብዙ ከሰው በታች እንዳያልሆን፣ ለጊዜው ለብሼ እንዲወጣ፣ ለጊዜው ትንሽ ነገር እንድትኖረኝ መኖሪያ የኮንትራት ኑሮ እስከምጨርስ ካልሆነ በስተቀር የሆነ በቃ በጣም ብዙ ገንዘብ ካላችሁ ፈጣሪን ያስረሳችኋል ነው የምላችሁ። ፈጣሪን እግዚአብሔርን ያስረሳችኋል። በቃ ገንዘብ ሲኖራችሁ በራሳችሁ ገንዘቡን ያመጣችሁት በራሳችሁ ሁሉን ነገር በራሳችሁ አምጥታችሁት ቁጭ ትላላችሁ። ገንዘብ ሲኖራችሁ ማርያምን እግዚአብሔርን አይፈራም። ይቺ ልጅ አሁን እግዚአብሔርን ብትፈራ ኖሮ ቢያንስ የውሽዬን አትወስድም ነበረ። እመቤቴ ውሽዬም ታሳዝነኛለች፣ ሚኪም አመጣጡ ያሳዝናል። ሌሎቹም ደግሞ ቢመጡ እንደነ ሚኪ ሌሎቹም ቢመጡ ከነ ሚኪ በላይ ደግሞ እነዛ ሊያሳዝኑ ይችላሉ። ይህ ሁላ ምንድን ነው? ሀብታም ስለሆነች ስላመኗት ነው። ዲሃ ቢሆንሳ ማን ይሰጠዋል? ለዲሃ ምኑ እንዲከፍል? አይዋ ተሳስቼ ከሆነ በ comment አረሙኝ፣ ድንግል ማርያምን በ comment አረሙኝ፣ ውሸቴን ከሆነ። ለዲሃ ማን ያበድረዋል እንዴ? አንድ ነገር እኮ ዛሬ ሲበደር እኮ እኔን ታበድር ያለሽ ወይ ብትሉኝ እኔ አላበድርም። ሲጀምር እንኳን ላለው ማለት ነው፣ እንኳንስ ለሌለው ላለውም እኔ አላበድርም። ብድር በጣም ነው የምጠላው። ማበደርም አልወድም፣ መበደርም አልወድም። ይኸው በጓደኞቼ ዙሪያ ይመስክሩ። ድንገት ስራ ፈትቼ ከሆነ እጠይቃለሁ፣ ወድጄም ግዴም ማለት ነው። ግን እያለኝ ሀለኝ ላይ ለመጨመር ብር አልበደርም፣ አልበደርም። እግዚአብሔር የተመሰገነ ይሁን። እንደ ብድር የምጠየፈው ነገር የለኝም፣ ያስጠላኛል። ግን ስራ ፈትቼ ምሳሌ ቤት ኪራይ ቸግሮኝ ከሆነ ምናምን በቃ በጣም ጭንቅንቅ ብዬ ከሆነ ጓደኞች ወስዳለሁ፣ ከምወዳቸው ጓደኞች ወስዳለሁ። ከዛ ውጭ ግን የሆነ ስራ ልሰራበት ብዬ የሆነ ድርጅት ላቋቁም ብዬ ግን አልወስድም ብር። እኔም በጣም ነው የምፈራው ብር መበደር፣ ሰውንም ማበደርም ሲጀመር ማበድረውም የለኝም፣ ማበድረውም የለኝም። ማበደሩ እኮ ቀላል ነው ጓደኞቼ፣ ኑሯችሁ ብትተባበሩ እኮ ቆንጆ ነው፣ ግን ያጣላል። ግን በጣም ትጣሉበታላችሁ። ያንን ጓደኛህን ለመቅረብ ብለህ አበድርኸው ያ ብር ግን መዘዝ ይዞ ነው የሚመጣው። ግን ብሩን ሳታበድር ግን አይ አላበድርም ብለህ ከቀረህ አይቀየምህም፣ ማርያምን አይቀየምህም። እና እኔ ብር ማበደርም መበደርም በጣም ነው የምጠላው። ለምን? ስለሚያጣላ ስለማውቅ። እና ውሽዬም እግዚአብሔር ሀቅሽን የኔ እናት ሀቅሽን ይመልስልሽ። አንድ እውነት የተናገረችው አላት። 10,000 ብር ሲሰጧት ሴትየዋ 15,000 ብር አድርጋ ትመልሳለች አለች። የኔ እናት 10 አትራፍ ባይ አትራፍ ባይ አጉዳይ የሚባል ነገር ነው አሁን ውሽዬ የገጠማት ማለት ነው። ነገ ጧትም 45,000 ብር ብሰጣት እጥፍ አድርጋ ትመልሳለች ብላ ነው። የኔ ውድ አይዞሽ እሺ። ማርያም በጣም ነው ያሳዘነችኝ። የሆነ ደግሞ ሰው በቃ አትረባረቡ በእናታችሁ። ሰው በቃ ከቻላችሁ ወይ አግዙ። ባይታገዝ እሷ ነገሩን ጨርሰዋል። እኔ ነገ ጠዋት ይወቅሱኛል። እውነቷን እኮ ነው። ድንግል ማርያም የኛ ሰው እኮ ችግር አለበት። ለመስጠት ለመርዳት እንደ ኢትዮጵያ ይረዳል፣ ይሰጣል። ግን መልሶ የሚወቅሰው ነገር አለ። ለምንድን ነው መልሶ የሚወቅሰው ነገር አለ? ሚኪዬ ደግሞ አይዞህ ወንድሜ፣ የተጎዳችሁት ሁሉ በየዋህነት በአጌባይነት የተጎዳችሁት ሁሉ ማርያምን እኔ በቅንነት እግዚአብሔር ገንዘባችሁን ባይጠሬ ጋር ይመልስላችሁ። ደግሞ ያን ገንዘብ የእናንተ ካልሆነ እግዚአብሔር እናንተን ማጽናናቱን ሰጥቶ በቃ ጤናችሁን ይስጣችሁ። ሰርታችሁ ነው ያገኛችሁት፣ ሰርታችሁ ደግሞ ነገ ጧት ታገኙታላችሁ። ዋናው ጤና ነው። እኔ ማርያምን ሲጨናነቁ ሳይ በጣም ነው ማለት ጭንቀት መጥፎ ነው በነገራችን ላይ። ሁለተኛ social media የምታራግቡ፣ የምታሾፉ፣ የምትስቁ ጥሩ አይደለም። ዓለም ዘዋሪ ናት ማርያም። አሁን ብዙ ሰው እየተመለከትኩ ነው፣ ያሾፋሉ፣ ይሁን ይንበጻደቃሉ፣ ድራማ ይሰሩባችኋል። አይደለም አንዳንዴ ውጣ ያለው ገንዘብ ግርግዳ ሲጭር ያድራል ይባላል። ግርግዳ ሲጭር ያድራል። አንዴ ይሄ ገንዘብ ውጣ ብሎታል፣ በቃ አለቀ። ሁሉም ሰው አገኛለሁ ሲል ነው የሰጣት። ውጭ ሄዱ ምንም አሉ ምንም አገኛለሁ ብለው ነው፣ እለወጣለሁ ብለው ነው። እና እግዚአብሔር ለእናንተም ያወጣላችሁን ማለት ያወጣችሁትን እግዚአብሔር ይተካላችሁ፣ በእጥፍ ይመልስላችሁ። ሁለተኛ እነዚህ የምታሾፉ ሰዎች ደግሞ ጥሩ አይደለም፣ ጥሩ አይደለም። ማሾፍ መዘባበት ጥሩ አይደለም። ለምን በሉ፣ ለምን በሉ ውድ ጓደኞቼ፣ ውድ የኢትዮጵያ ሕዝብ፣ ማርያምን እንትናን አይታችኋት ከሆነ ይቺ ማናት ትጂን እኔ ለዲሃ አልረዳም ሰርቶ ይብላ ስትል በኋላ ግን ምን ሆነች? አሁን እሷ ይቸግረኛል፣ ነገ ጧት ዝቅ ብዬ ደግሞ የኢትዮጵያን ሕዝብ እለምናለሁ ብላ ነበር። በጭራሽ አላለችም ነበር። ግን የተፈጠረውን አያችሁት። መልሳ ሰው እጅ ላይ ነው የወደቀችው። እና እናንተም የምታሾፉ ሰዎች እባካችሁ ገንዘብ መጥፎ ነው። ዛሬ ይዘነዋል ስትሉ ነገ ጧት አውርዶ ዘጭ ዘጭ ነው። ምንድን ነው ማለት በመጽሐፍ ቅዱስም አለ፣ አገኘሁ ብለህም አትኩራራ፣ አለኝ ብለህም አትንቀባረር። ማለት ከራስ ማለት ከፍ ከፍ ራስን ዝቅ ዝቅ አድርግ፣ ከፍ ከፍ አታድርግ ይላል ማለት ነው። እና ያልደረሰባችሁ ሰዎች፣ ሀኛስ ለምን አልተበደረች የምትሉ ሰዎችም በጥቅሉ ለምታሾፉ ሰዎች እንደ እህትነት ምክር ነው። ምክንያቱም ነገ ቀርቶ በደቂቃ እኛ የምንሆነውን ነገር አናቅም አናቅም። ካልቻልን ጸሎት እናርግላቸው፣ ካልቻልን ደግሞ ዝም በቃ ዝም እኮ ጥሩ ነው። የሰው አፍ ነው በቃ አሁን ውሽዬን በቃ የሰው አፍ ነው፣ የሰው ማሾፍ ነው በቃ ጭንቅላታቸውን እየነካቸው ያሉትና እባካችሁ ይህን ነገር ብናቆም ደስ ይለኛል። በተረፈ ሰውን አትመኑ፣ ውደዱት፣ አትመኑት። አዎ በመጽሐፍ ቅዱስም እኮ ባልንጀራህ እንደ ራስህ ውደደው ነው እንጂ እመነው አላለም። እመነው አይደለም፣ እንደ ራስህ ውደደው ነው። እንደ ራስህ ውደደው እንጂ አትመነው። ምክንያቱም የሚታመነው አንድ እግዚአብሔር ብቻ ስለሆነ ማለት ነው። ሲቸግርም ሲጥልም ሲርበኝም ስታመምም ስቆስልም ምንም ስል የማይጥለኝ እግዚአብሔርና ከእግዚአብሔር በታች ደግሞ ቤተሰቦች። አለቀ። በአራት ነጥብ። ምንም ጥያቄ የለውም። ሰው እንደ ሰው ሊረዳኝ ይችላል። እኔ የኢትዮጵያ ሕዝብ ምንም አልጠራጠርበትም በዚህ ጉዳይ ላይ ማለት ነው። ግን ደግሞ መልሶ የሚያቆስለው የራሳችን ሰው ነው። መልሶ ደግሞ በአንዱ ብንቆስል ደግሞ በአንዱ የሚሽረናለን እና ይህን መልእክት ለማስተላለፍ ነው ብቅ ያልኩት ማለት ነው። የዩቱብ ተከታታዮች እንግዲህ አስተያየት comment ኣችሁን ተሳስቼም ከሆነ በጣም ይቅርታ፣ በ comment አርሙኝ ማለት ነው። እኔ የተሰማኝን ነው፣ እግዚአብሔርን የተሰማኝን ነው። እነዚህ ልጆች ፈግተው ምን ብለው መከራቸውን አይተው የሰው ፊት አይተው ነው ይህን ብር ያመጡትና እንግዲህ ምንም ማድረግ አይቻልም። ያንቺ ደግሞ ብር የወሰድሽው ሴትዮ ደግሞ ለአንቺ ለጊዜው ሊሆንሽ ይችላል። ልጆች አሉሽ። በልጆችሽ ነገ ጧት የሚፈጠረው ነገር አይታወቅም። በልጆችሽ ቀርቶ በአንቺ የሚፈጠረው ነገር አይታወቅም። እህቴ ባለሽ የኢትዮጵያ ሕዝብ ቸር ነው። ከጠፋብሽም ብሩ ማለት አዋጡልኝ ብትይ በአንድ ቀን የሚመለስ ነው። የሰው ገንዘብ የትም አያደርስም፣ የትም አያደርስም፣ የትም አያደርስም። በምድር ልትኖሪ ትችያለሽ የትም ሆነሽ፣ ግን በሰማይ እንዴት ነው የምትኖሪው?
የሰው ገንዘብ መጥፎ ነው እህቴ፣ እንደ እሳት ይፈጃልና አንቺም በእርግጥ ይሄ ቪዲዮ ይደርስሻል ብዬ አይደለም፣ እንዲያው ላውራው እንጂ። ብቻ እግዚአብሔር ሁላችሁም ልቦና ይስጣችሁ። ስለተከታተላችሁ አመሰግናለሁ። አስተያየት comment እቀበላለሁኝ። ቻው፣ ሰላም ሁኑ። ውድድ ነው የማደርጋችሁ። Bye።